ክቡራትና ክቡራን፣ የያቤጽና የዮርዳኖስ ጋብቻ እነሆ። በደንብ አጨብጭቡላቸው። አያምሩም? እስቲ አጨብጭቡላቸው። ዛሬ እነሱ ቀን ስለሆነ ከእያንዳንዱ ቃል ኪዳን በኋላ እልልታና ጭብጨባ አትንፈጓቸው። የፍቅር ደብዳቤ አንዳቸው ለአንዳቸው ያነባሉ።
እኔ ያቤጽ አንቺ ዮርዳኖስን በቀሪ ዘመኔ ጌታችን ኢየሱስ ክርስቶስ በገለጸው ፍቅር፣ ለራሴ ብቻ የማይል ፍቅር፣ አንቺን የሚያገለግል ፍቅር፣ አንቺን የሚያከብር ፍቅር፣ አንቺን የሚያበረታታ ፍቅር፣ አንቺን የሚባርክ ፍቅር፣ ተፈትኖ ፈተናን በሚያልፍ ፍቅር የጌታ ጸጋ እንደረዳኝ መጠን ልወድሽ ቃል እገባለሁ።
እኔ ዮርዳኖስ ተክሌ አንተን ያቤጽ ተሰማን በቀሪ ዘመን ጌታችን ኢየሱስ ክርስቶስ በገለጸው ፍቅር፣ ለራሴ ብቻ በማይል ፍቅር፣ አንተን በሚያገለግል ፍቅር፣ አንተን በሚያበረታ ፍቅር፣ አንተን በሚያከብር ፍቅር፣ ተፈትኖ ፈተናን በሚያልፍ ፍቅር የጌታ ጸጋ እንደረዳኝ መጠን ልወድህ ቃል እገባለሁ።
ይሄ ቀለበት ይታያቸዋል። እስቲ ያያችሁ በሙሉ አወሉሉ ከታያችሁ። ይህ ቀለበት ስናየው በ size በጣም ትንሽ ነገር ነው፣ ግን በጣም ትልቅ ነገር ይወክላል። በጣም ውድ ከሆነ ድንጋይ ነው የተገኘው። ይህም የሚያስረዳው ፍቅር ውድ እንደሆነና ርካሽ እንዳልሆነ ይገልጻል። እንዲሁም ፍቅር ዋጋ እንደሚያስከፍል ያሳያል። አሰራሩ ደግሞ ክብ ነው። ያም ደግሞ የሚያሳየው ፍቅር መጨረሻ የለውም፣ ሳያቋርጥ የሚሄድ ነው። ስለዚህ ዛሬ ይህንን ቀለበት ስትለዋወጡ አብራችሁ ሳላችሁ ለትንሽ ጊዜ ለስራ ጉዳይ ብትለያዩ ሳያቋርጥ ይህንን ዛሬ የምትገቡትን ቃል ኪዳን ያሳስባችኋል። ያቤጽ፣ ይህንን ቀለበት ወስደህ በዮርዳኖስ ግራ እጅ ላይ እያስገባ እኔ የምለውን ከኔ በኋላ ትደግማለህ። ለጋብቻችን የቃል ኪዳን ምልክትና ማህተም እንዲሆን
ለጋብቻችን የቃል ኪዳን ምልክትና ማህተም ይህን ቀለበት በአብ
ይህን ቀለበት በአብ ለጋብቻችን የቃል ኪዳን ምልክትና ማህተም እንዲሆን ይህን ቀለበት በአብ በወልድ በመንፈስ ቅዱስ ስም እሰጥሻለሁ።
ለጋብቻችን የቃል ኪዳን ምልክትና ማህተም ይህን ቀለበት በአብ በወልድ እሰጥሻለሁ።
ዮርዳኖስ፣ ይህን ቀለበት ወስደሽ በያቤጽ ግራ እጅ ላይ እያደረግሽ እኔ የምለውን ከኔ በኋላ ትደግሚያለሽ። ለጋብቻችን የቃል ኪዳን ምልክትና ማህተም እንዲሆን፣ የቃል ኪዳን ምልክትና ማህተም
የቃል ኪዳን ምልክትና ማህተም እንዲሆን
ይህን ቀለበት በአብ በወልድ በመንፈስ ቅዱስ ስም እሰጥሃለሁ። በደንብ ጭብጨባ፣ የማያቋርጥ ጭብጨባ። አሁን ሙሽሮቹ ይንበረከካሉ፣ እንጸልይላቸዋለን። እጆቻችን ወደ ዘርግተን። የአብርሃም፣ የይስሐቅ፣ የያዕቆብ፣ የእስራኤል አምላክ፣ የመጽሐፍ ቅዱሱ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ፣ ስለ እነዚህ ብላቴኖች ስለ ዛሬው ቀን በሕይወታቸው ስለተጀመረው አዲስ ሕይወት እጅግ አድርገን እንባርካለን። እንደ እግዚአብሔር ሕዝብ በኢየሱስ ክርስቶስ ስም በረከትን በላያቸው ላይ እናውጃለን። ዛሬ ጌታ ሆይ ሚስትን ያገኘ ሞገስን በረከትን አግኝቷል ተብሎ እንደተጻፈ በሕይወታቸው በኢየሱስ ክርስቶስ ስም አዲስ ክብር ይለቀቅ። ዛሬ ተያይዞ ወደ ቤታቸው ሲገቡ በልዩ በረከት ይግቡ። እግዚአብሔር አባት እንደ እግዚአብሔር ሕዝብ እነዚህን ጌታ ሆይ የጌታን ውድ ልጆች እንባርካቸዋለን። ዘመናቸው ይባረክ። በተባረኩ ትዳር በተባረኩ ልጆች ይባረኩ። ከልጆቻቸው ልጆች ጋር ቆመው ያገልግሉ። ዘመናቸው ሁሉ በአንተ ቤት ውስጥ ይለቅ። እግዚአብሔር አባቴና አምላኬ ሆይ ለአንተ አሳልፈን ሰጠን። ሞገስ ወደ ቤታቸው ይግባ። እግዚአብሔር አባቴ በዚህ ዘመን በሚቀጥለው generation ክርስቶስ እስኪመጣ የሰው ዘር ይቀጥላልና በኢየሱስ ክርስቶስ ስም በዘመናቸው ጌታ ሆይ ትውልዳቸውን የሚወርሱ ልጆች በመካከላቸው ይወለዱ። የማኅፀንሽ ፍሬ ይባረክ። የጀርባ ፍሬ ይባረክ። የወገብ ፍሬ ይባረክ። እግዚአብሔር አባቴና አምላኬ ላንተ አሳልፈን ሰጠናቸው። ይህንን ቃል በላያቸው ላይ እናውጃለን። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና እግሮችህ በድንጋይ እንዳይሰናከሉ በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል እመልስለታለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅምም ዕድሜ አጠግበዋለሁ። በጌታ በኢየሱስ ስም ይህን ቃል በላያቸው ላይ አወጅን። አሜን፣ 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 አሜን። በደንብ እልል በሉላቸው። አሁን ከዚህ በመቀጠል እነዚህ ሻማዎች ታያላችሁ። የሻማ ማብራት ስነ ስርዓት ነው የሚሆነው። እነዚህ በዳርና በዳር የተለኮሱት ሻማዎች እስካሁን ድረስ የኖሩትን የግል ሕይወታቸውን ነው የሚያመለክተው። ሁለቱም የየግሉን አጥፍተው አንዱን ሻማ በመካከል ያለውን ያበራሉ። ከዛሬ ጀምሮ አንድ ሆነናል ማለት ነው። አጨብጭቡላቸው። በደንብ አጨብጭቡላቸው። በደንብ፣ በደንብ፣ በደንብ። አሁን የሚቀጥለው ሙሽሮቹ ለመጀመሪያ ጊዜ ይሳሳማሉ። ያቤጽና ዮርዳኖስ ፊታችሁ ወደ ሕዝቡ እንድታዞሩ ጠይቃችኋለሁ። ዛሬ በእግዚአብሔርና በእኛ ፊት ባልና ሚስት ለመሆን ያላችሁን ፍላጎትና ፍቅር ገልጻችኋል። ይህንንም ፍቅራችሁን እጅ በእጅ በመያያዝ ፍቅራችሁን አንዳችሁ ለአንዳችሁ ገልጻችኋል። ይህንንም ቃል ኪዳን ቀለበት በመለዋወጥ አትማችኋል። በዚህም መሰረት ቤተ ክርስቲያንና District of Columbia በሰጡኝ ስልጣን መሰረት አንተ ያቤጽና አንቺ ዮርዳኖስ ባልና ሚስት መሆናችሁን በአብ በወልድ በመንፈስ ቅዱስ ስም አውጃለሁ።
ስለዚህ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላሙን ይስጣችሁ። ክቡራትና ክቡራን፣ የያቤጽና የዮርዳኖስ ጋብቻ እነሆ። በደንብ አጨብጭቡላቸው።
ለጠላቴ የሐዘን ለኔ የደስታ ቀን ነው፣ ለኔ የደስታ ቀን ነው። ደስ እያለኝ በፊቱ እንዲህ እዘምራለሁ፣ እንዲህ እዘምራለሁ። ድልን ለሰጠኝ ጌታ በገናዬን እቃኛለሁ። ይሄ ነው የኔ ጌታ ታሪክ። ለጠላቴ የሐዘን ለኔ የደስታ ቀን ነው፣ ለኔ የደስታ ቀን ነው። ደስ እያለኝ በፊቱ እንዲህ እዘምራለሁ። ድልን ለሰጠኝ ጌታ በገናዬን እቃኛለሁ። ይሄ ነው የኔ ጌታ፣ ይሄ ነው የኔ ጌታ፣ ይሄ ነው የኔ ጌታ፣ ይሄ ነው የኔ ጌታ፣ ይሄ ነው የኔ ጌታ። እስቲ ልናገር ስለዚህ ጌታ፣ የጠላቴን ትጥቅ አቤት ሲያስፈታ፣ አቤት ሲያስፈታ፣ አደራረጉም ከሰው ልዩ ነው። የኔ እኮ ጌታ ለየት ያለ ነው፣ ለየት ያለ ነው። እስቲ ልዘምር ስለዚህ ጌታ፣ የጠላቴን ትጥቅ አቤት ሲያስፈታ፣ አቤት ሲያስፈታ፣ አደራረጉም ከሰው ልዩ ነው። የኔ እኮ ጌታ ለየት ያለ ነው። እስቲ ለየት ያለ ነው፣ ለየት ያለ ነው፣ ለየት ያለ ነው፣ ለየት ያለ ነው፣ ለየት አቤት ሲያስፈታ። አደራረጉ ከሰው ልዩ ነው። የኔ እኮ ጌታ ለየት ያለ ነው። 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 አይደለህም ሰዎች እንደሚሉ፣ አይደለህም ብዙዎች እንደሚናገሩ፣ አይደለህም ሁኔታ እንደሚያወራ፣ አይደለህም ሰነፍ እንደሚናገረው፣ አምላክ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃልህ ጌትዬ ቃል እንደሚል ነህ፣ እንደሚል ነህ። አይደለህም፣ አይደለህም፣ አይደለህም ሰዎች እንደሚናገሩ፣ አይደለህም ሁኔታ እንደሚያወራ፣ አይደለህም ሰነፍ እንደሚናገረው፣ አምላኬ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃልህ ጌትዬ ቃል እንደሚል ነህ፣ እንደሚል ነህ። አይደለህም፣ አይደለህም ሰዎች እንደሚሉ፣ አይደለህም ብዙዎች እንደሚናገሩ፣ አይደለህም ሁኔታ እንደሚያወራ፣ አይደለህም ሰነፍ እንደሚናገረው፣ አምላኬ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃልህ ጌትዬ ቃል እንደሚል ነህ፣ እንደሚል ነህ። መዳኔ ሲገርመኝ ዓይኔ መከፈቱ ደግሞ ታምራት በዛ በየዕለቱ፣ በዛ በየዕለቱ። አመስግኜ ማቋረጥ አልችልም። ውስጤ የገባው ፍቅር ዝም አያሰኘኝም፣ ዝም አያሰኘኝም። መዳኔ ሲገርመኝ፣ መዳኔ ሲገርመኝ ዓይኔ መከፈቱ ደግሞ ታምራት በዛ በየዕለቱ፣ በዛ በየዕለቱ። አንተን አመስግኜ ማቋረጥ አልችልም። ውስጤ የገባው ፍቅር ዝም አያሰኘኝም፣ ዝም አያሰኘኝም። ዓይኖቼንም እያበራ እግሮቼንም እያጸና ወደፊት እያራመድከኝ በድል ላይ ድልን ሰጠኸኝ። በእውነት አንተ ጌታ ነህ፣ ምስጋናዬ፣ በእውነት አንተ ንጉሥ ነህ። በእውነት አንተ ጌታ ነህ፣ ምስጋናዬ ይድረስህ። በእውነት አንተ ንጉሥ ነህ። አይደለህም ሰዎች እንደሚሉ፣ አይደለህም ሰዎች እንደሚናገሩ፣ አይደለህም ሁኔታ እንደሚያወራ፣ አይደለህም ሰነፍ እንደሚናገረው፣ አምላኬ ቃል እንደሚል ነህ፣ እንደሚል ነህ፣ ልክ እንደ ቃልህ ጌትዬ